መማር ያለብን መካፈል ያለብን ብዬ ልብ የሞላውን መንፈስ ቅዱስ ወደ ውስጥ ያመጣውን ሐሳብ ብቻ ተናግሬ እንጸልያለን። በዘይትም ስለምንጸልይ ክብር ለኢየሱስ ይሁን። ሳምንት እግዚአብሔር ቢፈቅድ ጊዜ ወስደን የእግዚአብሔርን ቃል አብረን ጊዜ ወስደን እናያለን። አሁን ግን በጣም አንድ ነገር ውስጥ የመጣ ትዝ ይላችሁ ከሆነ ሐዋርያቶች ተሰብስቦ ይጸልያሉ፣ ሲበተኑ ወንጌል ይሰብካሉ። ተሰብስቦ ይጸልያሉ፣ ሲወጡ ነፍሳትን ይናጠቃሉ፣ ያገኛሉ፣ ይወርሳሉ። አሜን ነው ወይ? ዛሬ ይሄ መንፈስ ጸልየን ነው ምልክት ይዘን የምንወጣው። አሜን ነው ወይ? እግዚአብሔር ትውልዱን አሳልፎ ይስጠን፣ ብሪዝቤንን አሳልፎ ይስጠን። ኢየሱስ ክርስቶስ ጌታ ነው። ዛሬ እንጸልያለን፣ እዚህ ጋር እንጸልያለን፣ አየሩን እናውጃለን። ነገ ወጥቶ መውረስ ይሆንልናል። ዛሬ የዘራነው ነገ እናጭዳለን። አሜን ነው ወይ? ጨለማን ከዚህ ምድር ላይ በኢየሱስ እንመታዋለን። በእግዚአብሔር ኃይል እንመታዋለን። አንድ ነገር ልንገራችሁ፣ እግዚአብሔር እድል ሰጥቶናል፣ እድል አግኝተናል። ባለፈው አቻ አምና ያልሰራነውን ዘመን እግዚአብሔር በዚህ ዘመን እንድንሰራ እድል ሰጥቶናል። አይባክንብንም፣ አናቀለው፣ አንስተው። አሜን ነው ወይ? ክብር ለኢየሱስ ይሁን። እንደ ማንኛውም 2023 2024 እንደመጣው ይሄኛውን ዓመት እንደ normal ማየት የለብንም። እንደ እግዚአብሔር ቃል ጊዜና እድል እንደተሰጠው ሰው፣ አሜን ነው ወይ? ምህረት ያገኘ ሰው እድል አግኝቻለሁ፣ ይህ ዓመት የኔ ነው፣ ይህ ዓመት የኔ ነው። ውስጣችሁ ይነሳ በኢየሱስ ስም። ይህ ዓመት የኔ ነው። በቃ እግዚአብሔር አሳልፎ ሰጥቶኛል። የሚገርማችሁ ሐዋርያት ሥራ ምዕራፍ 19ን እያጠናው ነው ያለሁትና ዛሬ መናገር የሚፈልገው እዛ ላይ ነው። ግን አሁን ሐሳቡ በቃ ወደ እንድንጸልይ እፈልጋለሁ። እኔ ውስጥም ያለው ቴዲም ቅድም ያለ ትንሣኤ ጋር ቅድም እያወራን በጣም እንጸልያለን በሚል መንፈስ ነው ያወራን ነበሩ እና ይሄ መንፈስ አንድነትን ነው ይዘን እንቀጥለው። ክብር ለኢየሱስ ይሁን። እንጸልያለን። አንድ ነገር የገረመኝ ሐዋርያው ጳውሎስ ወደ ኤፌሶን ሲሄድ አንድ ነገር አገኘ። የተወሰኑ ሰዎችን አገኛቸውና ጠየቃቸው። 19 ከቁጥር 1 ስታነቡ ጳውሎስ በላይኛው ወደ ኤፌሶን መጣና የሆነ ተወሰኑ ደቀ መዛሙርቶችን አገኛቸውና ጠየቃቸው። አያችሁ፣ ምን ጠየቃቸው? ጌታን ተቀብላችኋል አላላቸው። ጌታን ተቀብሎ ደቀ መዝሙር ናቸው። መንፈስ ቅዱስን ተቀብላችሁታል ወይ ብሎ ጠየቃቸው። ምን ተቀብላችሁታል? መንፈስ ቅዱስን ተቀብላችሁታል ወይ? ደቀ መዛሙርቶች ናቸው፣ ተከታዮች ናቸው። ደህንነት ተምረዋል፣ ተጠምቀዋል፣ ደቀ መዝሙር ሆነዋል። መንፈስ ቅዱስን ግን አልተቀበሉም። መንፈስ ቅዱስ የሌለበት ሕይወት በምንም ታምር ክርስቶስን አይገልጽም፣ ሕይወትን አይገልጽም። መንፈስ ቅዱስ የመኖራችን፣ በእግዚአብሔር መንግስት ውስጥ የመኖራችን የእግዚአብሔር ልጅነትን መልክ እንደሚገልጽበት አንዱ መንፈስ ቅዱስ ነው በውስጣችን ክርስቶስን የሚያበራው። ያለ መንፈስ ቅዱስ ማንም ሰው ክርስትና የሚባለውን ሕይወት መኖር መለማመድ አይችልም። ያለ መንፈስ ቅዱስ ጌታን ተቀብላችኋል የሚባለው ውጪ ነው። እዚህ ግን መንፈስ ቅዱስን ተቀብለሻል፣ መንፈስ ቅዱስን ተቀብለሃል፣ ተቀብለናል። ጳውሎስ መጣና መንፈስ ቅዱስን ተቀብላችኋል አለ። እንዲህ አለው፣ አይ አልተቀበልንም። አይደለም መቀበል፣ መንፈስ ቅዱስም እንዳለ አላወቅነውም ብሎ መለሱላል። እናት በምን ተጠመቃችሁ አለ። በዮሐንስ ጥምቀት። ዮሐንስ እኮ አለ ጳውሎስ፣ ዮሐንስ እኮ ከኔ በኋላ የሚመጣው እያለ በኢየሱስ ስም ነው ያጠመቀው ብሎ አጠመቃቸውና እጁን ጫነባቸው። ወዲያውኑ የእግዚአብሔር መንፈስ ቅዱስን ተሞሉ፣ በልሳን መናገር ጀመሩ። ከዛም ትንቢትን መናገር ጀመሩ። ቀጥሎ ያለው ነው አሁን መናገር የፈለገው ሐሳቡ እንዲገባችሁ ነው ይሄ ነገር። ቀጥሎ ጳውሎስ እጅ ላይ የእግዚአብሔር እጅ፣ የማን እጅ? የእግዚአብሔር እጅ በጳውሎስ እጅ ላይ ይገለጥ ነበረ። በእጁ ታምራቶች ይታዩ ነበር። ይሄ የጨርቅ ማገልገል፣ የጨርቅ አገልግሎት፣ የጥላ አገልግሎት እዛ ቦታ ጀምሮ የጳውሎስንም ጨርቅ እየወሰዱ በሽተኞችን ይፈውሱበት ነበር። ጳውሎስ ያወለቀውን ጥምጣሙ ሊሆን ይችላል፣ ጃኬቱ ሊሆን ይችላል፣ ደጀለብር የሚቀምሱ ቀሚሱ ሊሆን ይችላል። አስቀምጠው ሰዎቹ ቀሚሱን ወስዶ በየከተማው አጋንንትን ያወጡበታል፣ ደዌዎችን ይፈውሱበታል። ጳውሎስ እኮ አላዘዛቸውም፣ ልብሴን ውሰዱ አላለም። እነሱ ግን በሱ ላይ ከመጣው መንፈስ የተነሳ፣ በሱ ላይ ከተገለጠው ከእግዚአብሔር ክብር የተነሳ፣ ኢየሱስ ክርስቶስ ጌታ ነው። በሱ ላይ የእግዚአብሔር እጅ በጳውሎስ እጅ ላይ ተገለጠ ይላል። ዛሬ ይሄ መንፈስ በእጃችን ይገለጥ፣ በቤታችን ይገለጥ፣ በህይወታችን ይገለጥ። ከተራ አገልግሎት፣ ከተራ ምዕመንነት፣ ከተራ መመላለስ ህይወት እግዚአብሔር ያውጣል። ይሄ ነው የሚያስፈልገን። ጳውሎስ ላይ እጁ ላይ ተገለጠ ይላል። Revival ተነሳ። የእግዚአብሔር የማዳን ፕሮግራም አሁን ጊዜው ነው። አሜን ነው ወይ? አሁን ጊዜው ነው። ኢየሱስ ክርስቶስ ጌታ ነው። እጁ ላይ ተገለጠ። ያለ መንፈስ ቅዱስ ቤተ ክርስቲያን ኦና ናት፣ ባዶ ናት፣ ስብስብ ናት፣ ህይወት የላትም። ያለ መንፈስ ቅዱስ አገልግሎት፣ ያለ መንፈስ ቅዱስ መገለጥ፣ ያለ መንፈስ ቅዱስ ምልልስ ተራ ስብስብ ነው የሚሆነው። ህይወት አይታይም። ለዚህ ነው ያለ መንፈስ ቅዱስ ምንም ብንጮህ፣ ምንም ብናደርግ፣ ብናውጅ፣ ወጥተን ብንረባረብ ምንም ነገር ልናመጣ አንችልም፣ አንችልም። ልማዳዊ ሩጫን የምንሮጠው፣ ሰማይ ያላየ፣ ሰማይ እውቅና ያልሰጠው ስብስብ ነው የሚሆነው። ከጣራ በታች የሆነ ስብስብ፣ ሰማይ እውቅና ያልሰጠው። ሰማይ እውቅና የሚሰጠው መንፈስ ቅዱስ ሲገለጥ ነው። ያለ መንፈስ ቅዱስ፣ መንፈስ ቅዱስ የሌለበት ቦታ ሰማይ እውቅና የለውም፣ የለውም። ለዚህ ነው ጳውሎስ መንፈስ ቅዱስን ተቀብላችሁታል። የክርስትና መለኪያው፣ የክርስትና ህይወት መታያው መንፈስ ቅዱስ ሲኖር ነው። ለዚህ ነው ጌታ ኢየሱስ 3 ዓመት ተኩል አስተማራቸውና ያለ መንፈስ ቅዱስ እውቅና ስለሌላቸው ቁጭ በሉ አላቸው። ባለፈው ሳምንት ቴዲ ነው፣ ባለፈው የዛሬ 4 ሳምንት፣ 3 ሳምንት ቴዲ ሰብኮታል ይህን ሀሳብ። ቁጭ በሉ አስተምሬያቸዋለሁ በቂ ትምህርት። ነገር ግን የተማራችሁትን የሚገልጥ፣ ህይወትን የሚያበራ፣ እኔን በሰው ልብ የሚገልጥ፣ ከእኔም ወስዶ የሚያወራ መንፈስ ቅዱስ እስኪመጣ ቁጭ በሉ። ውበትን የሚሰጥ፣ ህይወትን የሚሰጥ፣ ትህትናን የሚያበዛ፣ ምህረትን የሚያበዛ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ያለ መንፈስ ቅዱስ እውቀት ቃል ነው፣ ፊደል ነው የሚሆነው። ለዚህ ነው የእግዚአብሔር ቃል እውቀት የምንለው ያ መንፈስ ቅዱስ ያነበብነውን እውቀት ያነበብነውን ቃል፣ ያነበብነውን ፊደል ወደ ቃልና ወደ ህይወት ለውጦት ሲገልጥ በሰው ልብ ውስጥ መልክ ይይዛል። ንግግር ከሆነ ግን ትተላለፈዋለህ። ያለ መንፈስ ቅዱስ ምንም ነገር ማለት አለች። መንፈስ ቅዱስ አንዱ ትልቁ በእግዚአብሔር ዘንድ እውቅና ያገኘንበት መታያችን፣ መገለጫችን ደግሞ መኖሪያችን ነው። አሜን። መኖሪያችን ነው አይደል? መኖሪያችን ነው። መገለጫችን፣ መታያችን፣ መኖሪያችን። የኛ ዓለም የእግዚአብሔር ህልውና ነው። የእግዚአብሔር መንፈስ ውስጥ ነው የኛ ዓለም ያለው። ከእግዚአብሔር ዓለም ውስጥ ርቀን በፊደል ልንመላለስ እንችላለን። እግዚአብሔር ግን አያውቅም። በመንፈስ ቅዱስ ውስጥ ስንኖር ግን በእግዚአብሔር ዓለም ውስጥ አለን። በእግዚአብሔር እውቅና ውስጥ አለን። ያወራነው፣ የተናገርነው፣ ያሰብነው አካል ይለብሳል። ለምን? በእግዚአብሔር እውቅና ውስጥ ስላለ። ኢየሱስ ክርስቶስ ጌታ ነው። ያለ መንፈስ ቅዱስ። ለዚህ ነው የምንናገረው። ለዚህ ነው ጌታ ኢየሱስ እኔ የምናገረው ቃል አለ መንፈስም ሕይወትም ነው አለ። Normal ፊደል አይደለም። በሰው ልብ ውስጥ ሕይወትን ይዘራል፣ መንፈስን ደግሞ ያጸናል። Normal ንግግር አይደለም። ሰዎች ሰምቶ እንዳልሰሙ እንዳይሄዱ የሚያደርጋቸው ቃል ነው። ሉቃስ ምዕራፍ 5 ቁጥር 1 ላይ ስናነብ ጌታ ኢየሱስ ብዙ ሕዝብ ይከተለው ነበር ይላል። ሕዝብ ይከተለው ነበርና ወደ ባህር አካባቢ መጣና አሳ አጥማጆችን አገኛቸው ይላል። እነ ጴጥሮስን፣ እነ ስምዖን ጴጥሮስን አገኛቸው ይላል። ምን አለ? ስምዖን ጴጥሮስን አንድ ጀልባን ፈቀቅ አድርግልኝ አለው። ጀልባ ላይ ቆመና ይላል፣ ቆመና ይላል አስተማራቸው ይላል። እነዚህ ጀልባ ላይ ጀልባ ይዘው አሳ ሲያጠምዱ የነበሩ ሰዎች life ኣቸው ላይ ነው የኖሩት። ሌሊቶቻቸው ተቃጥሎባቸው፣ ውስጣቸው አዝኖ፣ ተስፋ ያደረጉትን አጥተው፣ ልምዳቸው ከሽፎባቸው ያዘኑ፣ የባዘኑ፣ የደከሙ፣ የዛሉ ናቸው። ለመስማት አቅም የላቸው። ሌሊቱን ሙሉ የደከሙ፣ ነገር ያባዘናቸው ያደከማቸው ሰዎች አሁን ቆመው ሰውን መስማት የሚችሉበት አቅም የላቸው። ነገር ግን መጣና ኢየሱስ ስምዖንን ጀልባዬን ስጠኝ ብሎ ጀልባው ላይ ቆመ። እንዳይሄድ ጀልባው ተይዞበታል፣ ምንጭ ውስጥ ስለሆነ። አይ እግዚአብሔር አንዳንዴ አይ አልገባ ስለን ዋናዎቻችንን ነገር ይዞ ቁጭ ያደርገናል። እንዳትሄድ ዋና ተይዞብሃል። ገባህ? እንዳትተው ተናጋሪው ዋና ነው ያለብህ ነው። ኢየሱስ ክርስቶስ ለዓላማ የፈለጋቸውን ሰዎች እግዚአብሔር ዋና ነገሮቻቸውን ይይዛል። ጀልባውን ይዞበት አስተማራቸው ይላል። በጣም የገረመኝ አስተማራቸው። ይሄ የሚያስተምረው ቃል ስለ መንግስቱ ወንጌል፣ ስለመጣበት ዓላማ፣ ስለ እግዚአብሔር መንግስት የምስራቹን ወንጌል አስተማራቸውና ከጨረሰ በኋላ አንድ ቃል ነገራቸው። ስምዖን ፈቀቅ በሉና በስተቀኝ መረባችሁን ጣሉ አለ። ከዛ እንዲህ አለ ስምዖን፣ የዋዛ አይደለም ሰውየው። አየ ዝም ብሎ እንሞክር አላለም። የመጣው ቃል normal ንግግር እንዳልሆነ፣ የሰማው እውነት normal እንዳልሆነና አንድ እሱ ከሚያውቀው ውጪ ውስጡን ያበራ ውስጡን የነካ ነገር እንዳለ ያውቀዋል። አሜን ነው ወይ? ሰማና እንዲህ አለው፣ መምህር ሆይ አለው፣ ጃማ ኩረ ባህደጋና ማክላ ሀዳቦሲያ ሃሌሉያ። መምህር ሆይ አለው፣ እኛ እኮ እንደው የማወራው ይሄንን ነው። ሌሊቱን ሙሉ ሞክረናል አለ። Experience አለን፣ ልምምዶችን እናውቃለን። አሳ የሚገኝበትን ቦታና የሚገኝበትን ሰዓት እናውቃለን። ፈልገናል፣ ዳሰናል፣ የለም የለም። ግን አለ አሁን በእኛ experience ሳይሆን አሁን ከሰማነው እውነት፣ ከነገርከን ቃል፣ ከተካፈልነው እውነት የተነሳ የሌለን ነገር መፍጠር የሚችል ቃል ሰምተናል። አዲስን ነገር መፍጠር የሚችል ቃል ሰምተናል። አሁን በራሳችን ልምድ ሳይሆን በቃል እንጥላለን አለ። አሜን ነው ወይ? ይህን ቃል ስለምታውቁት normal ይመስላችኋል። ዝም ብላችሁ በህይወታችሁ ተርጉሙት። እስከ ዛሬ በልምምዶቻችሁ የሞከራችሁትን አስቡና አሁን የእግዚአብሔርን ቃል ሰምታችሁ አሁን በቃ የኔ ልምምድ ምንም ነገር እንደማያደርግ ገብቶኛል። ሙከራዬ አይሰራም፣ እውቀቴ አይሰራም። አሁን ግን እንደ አዲስ የእግዚአብሔርን ቃል አምኛለሁ፣ በቃሉ አደርገዋለሁ ብላችሁ ካመናችሁ በህይወታችሁ ላይ ይሆናል። እነ ጴጥሮስ ከኢየሱስ በላይ ሐይቁን ያውቁታል። የአሳ መገኛውን ቦታ ሁሉ ያውቁታል። ከኢየሱስ በላይ life ኣቸው ስለሆነ የየቀን life ኣቸው ነው። በስተቀኝ ስል በስተቀኝም በስተግራም ያውቁታል። አሜን። አሁን በእኛ ልምምድ ብቃትም ሳይሆን በምናውቀው ቦታም ሳይሆን የሰማነው ቃል በማመን፣ አሜን ነው ወይ? በማመን እንጥላለን። ቦታ አልመረጡም። በማመን እንጥላለን አሉ። ማዳጋ ቦራጋ ሀዴጋና ማክላ ሀዳቦስ በማመን እንጥላለን መረባችንን። ምንድን ነው በማመን ያደረጋቸው? የሰሙት ቃል normal ፊደል አልነበረም። መንፈስና ሕይወት ያለው ቃል ነበር። አሜን። ተራ ንግግር አልነበረም። ተራ የሆነ የ fiction ንግግር ቃላት አልነበረም። መንፈስ ያለበት ሕይወት ያለበት ቃል ስለሆነ ሲወረወር ሕይወትን መፍጠር ይችላል። አዎ ሐይቅ ውስጥ ያልነበረውን አሳ በሕይወት መፍጠር ይችላል። የሰሙት ቃል የሌለውን ነገር መፍጠር ይችላል። አዲስን ነገር ማድረግ ይችላል። አሜን ነው ወይ? ኢየሱስ ክርስቶስ ጌታ ነው። ከልምምዳችን ውጪ፣ ከእውቅናችን ውጪ፣ ካነበብነው ጥናት ውጪ፣ ከተማርንበት ዩኒቨርሲቲ ውጪ እግዚአብሔር መስራት ይችላል። በህይወቴ ይችላል በሉት። ያልተሞከረውን ነገር ይችላል በሉት። የሞከርኩትንም ይችላል በሉት። እግዚአብሔር ይችላል፣ ይችላል። ታምርን ማድረግ ይችላል። 2025 እግዚአብሔር በህይወታችን ይችላል። በቤታችን ይችላል። በአገልግሎታችን ይችላል። በዚህ ቤተክርስቲያን ይችላል። በዚህ ምድር ላይ ይችላል። ይችላል በሉ። ግድ የላችሁም ይችላል በሉ። ዳኒጋማ ኩራባሺ ዲጋለ ባህዳቦሲያ አይቻልም፣ አይሆንም፣ ሰው አይቀጥልም፣ አይሰበሰቡም፣ አይሰሩም በተባለ ነገር እንሰራለን፣ እንችላለን። አሜን ነው ወይ? የሚያስችል ሕያው ቃል አለን።
ጃንቲ ካኩራ ባህዳ ገናሞሲያ። ትምክህታችን የልባችን የሆነ ልምምዶቻችን አይደለም። ትምክህታችን በእግዚአብሔር ቃል ላይ ነው። አሜን። እንችላለን። ትችላለህ በሉ፣ ትችላለህ በሉ፣ ትችላለህ። በህይወቴ ላይ እችላለሁ፣ በቤቴ ላይ እችላለሁ፣ በአገልግሎቴ እችላለሁ፣ በዚህ ምድር ላይ እችላለሁ። ጳውሎስ እንዲህ ያለው ሁሉም በሚያስችል በክርስቶስ እችላለሁ ነው ያለው። አሜን ነው። ሁሉን በሁሉ ነገር ላይ ስልጣን ባለው በክርስቶስ ኃይልን በሚሰጠኝ፣ ብቃትን በሚሰጠኝ፣ ጥበብን በሚሰጠኝ በክርስቶስ ሁሉን እችላለሁ፣ ሁሉን እችላለሁ፣ ሁሉን እችላለሁ። አንዳንዱን አላለም፣ የሆነ ከፊል አላለም፣ የሆነ ግማሽ በእውቀቴ በአቅሜና በቁመቴ ልክ አላለም። ኃይልን በሚሰጠኝ። ኃይሉ በሰጪው ልክ ነው የሚታወቀው። አሜን ነው ወይ? ኃይል የሚለካው በሰጪው ልክ ነው። እሱ በሚሰጠኝ ልክ፣ እሱ በሚሰጠኝ መጠን፣ እሱ በሚሰጠኝ አቅም ሁሉን እችላለሁ። ሁሉን የሚያስችል፣ ሁሉን የሚያሻግር፣ ሁሉን የሚያሳልፍ የክርስቶስ መንፈስ በእኔና በእናንተ ላይ አለ፣ አለ፣ አለ። እችላለሁ በሉ እስቲ። 2025ን በሉ። እችላለሁ። ማይቻል ይቻላል። ማይደፈር ይደፈራል። የእግዚአብሔር መንፈስ በሉ በእኔ ውስጥ ስላለ በእኔ ይሰራል፣ በእኔ ይለውጣል፣ በእኔ ታሪክን ይሰራል። አሃዲጋና ማክላዲያ ትንቢታዊ አዋጅ እኮ። አሜን ነው ወይ? እስከ ዛሬ ሞክረነው ቧጥረነው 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 አልለወጥ ያለውን አሁን ለመቧጠር ሳይሆን በቃሉ፣ በመንፈሱ፣ በተነገረን ቃል፣ አሜን ነው ወይ? በ experience ኣችን በልምዳችን ሳይሆን አሁን በሰማነው ቃል። ጴጥሮስ እንዲህ አለ፣ እኛ ሞክረነዋል፣ ልምድ አለን፣ እውቀት አለን፣ ጊዜን ጠብቀን፣ ሰዓቱን ጠብቀን፣ ሌሊትን ጠብቀን ሞክረነዋል፣ የለም። አሁን ቃል ግን ይችላል። አሁን ቃል ግን ይፈጥራል፣ አዲስን ነገር ይወልዳል፣ ጠርቶም ያመጣል። ማዲጋ ቦራ ባዳቦሳ ብሪዝቤን ላይ እናገራለሁ፣ በኢየሱስም እናገራለሁ። በጨለማ ያሉት ይወጣሉ፣ ወደሚደነቅ ብርሃን ይመለሳሉ። የጨለማ ጉልበት ይሰበራል። እግዚአብሔር ሕዝቡን ይፈታል። እግዚአብሔር ቀንበርን ይሰብራል። ቀንበር ይሰበራል። ቋጠሮ ይፈታል። ጨለማ ይገፈፋል። እግዚአብሔር ታሪክን ይሰራል። ብሪዝቤን ትለወጣለች። ለክርስቶስ ክብር ትሰጣለች። ለወንጌል ትንበረከካለች። አውሬው ይታረዳል፣ ክፉ ይወገዳል፣ ጨለማ ይሰበራል። እግዚአብሔር በልጁ ብርሃን ይችን ከተማ ይወርሳል፣ ይወርሳል። አሜን ነው ወይ? ከዚህ በኋላ ብርሃን ይዘን አንደበቅም። አሜን ነው ወይ? የተስፋ ቃል ይዘን በጨለማ እየማቀቁ ላሉ ሰዎች ተስፋን እንዘራለን፣ ተስፋን እንናገራለን። አሜን ነው ወይ? ተረኛ አንተ፣ ተረኛ አንቺ፣ ተረኛ እኔ ነኝ፣ እኔ ነኝ በሉ እስቲ፣ እኔ ነኝ በሉ። እግዚአብሔር ያስነሳል። ለዚህ ነው ጳውሎስ መጣና መንፈስ ቅዱስ አለ። ዛሬ ይሄ መንፈስ ይሙላብን፣ ይሄ መንፈስ ይምጣብን፣ በእጃችን ይገለጥ፣ በቤታችን ይገለጥ፣ በልምምዶቻችን ይገለጥ፣ በኑሯችን ይታይ። አይ መንፈስ ቅዱስ ኖሮ፣ መንፈስ ቅዱስ አንተ ውስጥ ኖሮ መንፈስ ቅዱስ ተገልጦ ምንም ነገር ሊደበቅ አይችልም። አሜን ነው ወይ? ብርሃን ባለበት የሚደበቅ ነገር አለ እንዴ? ያሁን light አለ፣ የሚደበቅ ነገር አለ? ሁሉ ነገር ይታያል። ለምን? ብርሃን ነው። መንፈስ ቅዱስ ጨለማን ይገልጣል፣ በሽታን ይገልጣል፣ አጋንንትን ይመታል። አሜን ነው ወይ? የሞትን ኃይል ይመታል። ለአንተ አቅም ይሰጣል፣ ውበት ይሰጣል፣ ሞገስ ይሰጣል። ጳውሎስ ይላል ለ3 ወር ምናምን ይፈራ ነበር። በዚህ ከተማ ላይ ይደመጥ ነበር። የግሪክ ሰዎች መጥተው ብዙዎቹ ቃል ይሰሙ ነበር። አንዳች ሰው አልተምክን በሱ ላይ የሚታየው የእግዚአብሔር መንፈስ አካባቢውን ገዛው። አሜን ነው ወይ? ገዛው ይላል እኮ። 3 ዓመት ጳውሎስ እዚህ ቆይቷል እኮ። አዳራሽ ተከራይቶ ቆይቷል። ያስተምራቸው ነበር። ብዙዎች ይቀበሉ ነበር፣ ከአጋንንት ይወጡ ነበር። ብዙ ሰዎች በእግዚአብሔር ቃል በወንጌል ቃል ይለወጡ ነበር። ለምን? መንፈስ ቅዱስ። የእግዚአብሔር መንፈስ ሲመጣ ትውልዳለህ።
የሚወለድ ትውልድ አለ። ይህ ከተማ ይወለዳል። ብሪዝበን ትወለዳለች። በእግዚአብሔር መንፈስ ትነካለች። ይላችሁ አሁን 2025ን እግዚአብሔር የተናገረን ነገር አለ። የሰማነው ቃል አለ። አሜን ነው ወይ? ለሰው አይመስልህም። እኔ ሰምቻለሁ። እኔ ገብቶኛል። አሜን ነው ወይ? እግዚአብሔር እንዲህ ብሎኛል፣ ትውልድን እናስነሳለን ብሎኛል። ያስነሳል። ትውልድ ይነሳል። ቀናቶች ይነሳሉ። እግዚአብሔር እነዚህ ትዕቢተኞችን ለማዋረድ ለማሳፈር ትሑታንን ይቀባል እግዚአብሔር። አሜን ነው ወይ? ይቀባል። ትዕቢተኞችን ለማሳፈር አንቺን አንተን ይቀባል። ትቀባለህ፣ እንቀባለን። ምድርን የምንቀባው የጨለማውን ጉልበት ለመገሰጽ።
ራዶኮ ሶኮ ፓራጃና ማክላ ሀዳቦሳ።
Season ኑ የኔ ነው። ጊዜው የኛ ነው። የወንጌል ጊዜ ነው። የወንጌል ጊዜ ነው። የብርሃን ጊዜ ነው። ከማንም ጋር የምትፎካከርበት ሳይሆን ያዝከውን ችቦ ያዝከውን ብርሃን ይዘህ እያበራ የምትሮጥበት ዘመን ነው። አንድ ነገር ልንገራችሁ፣ ይህችን ተናግረን እንጸልያለን። አንደኛ ቆሮንቶስ 9 ላይ ጳውሎስ ሲናገር በሽቅድድም ስፍራ ላይ ያሉ አለ። በሽቅድድም ስፍራ ሩጫ፣ ማራቶን ሩጫ ሊሆን ይችላል፣ የአጭርም የረጅም ሊሆን ይችላል። በሽቅድድም ስፍራ አንዱ የሚቀዳደም ቦታ ያሉ ሯጮች አለ፣ ሮጦ ሮጦ መጨረሻ ላይ ዝም ብሎ ሳይሆን ዋንጫ ሊያነሱ እንደሚሮጡ አታውቁምን? አየህ፣ ክርስትና ሩጫ እኮ ነው። አታውቁም? ታገኙ ዘንድ እናንተ ምን አድርጉ? ሩጡ። ክርስትና ሩጫ ነው፣ መቀመጥ አይደለም። አታውቁምን አለ። አታውቁምን? ታውቃላችሁ አለ። አዎ እናውቃለን። ይታወቃል፣ በሩጫ ይታወቃል። ገባ? ሮጦ አንዱ ሰው ዋንጫ እንደሚያነሳ፣ እንደሚሸለም፣ ዶላር እንደሚሰጠው፣ ለአክሊል ለወርቅ እንደሚሮጥ ታውቃላችሁ አይደል አለ። እናንተም ታገኙ ዘንድ ሩጡ አለ። 2025 የለኛ የሩጫ ዘመን ነው። እስቲ አሜን በሉ እስቲ። እስቲ እሮጣለሁ በሉ እስቲ። አሜን ነው፣ እንሮጣለን። ለኛ የሩጫ ዘመን ነው። ይሄ ነው አሁን የሩጫ ዘመን፣ የማንቀመጥበት፣ እንደ አቻ ካቻምና የታሰርንበት የተቀመጥንበት ዘመን አብቅተዋል። አሁን የድል ዘመን፣ የችቦ ዘመን፣ የወንጌል ዘመን፣ የምስራቹ፣ ብዙዎች ከጨለማ የሚያመልጡበት፣ ከወጥመድ የሚያመልጡበት፣ ከሞት የሚያመልጡበት፣ ወደ እግዚአብሔር ብርሃን የሚመጡበት ይሄ ዘመናችን ነው። ኢየሱስ ክርስቶስ ጌታ ነው። ጳውሎስ እንዳለው መንፈስ ቅዱስን መጠማት። ይሄ ዘመን ወገኖቼ በጣም ሞላጫ የሆኑ ንግግሮች የሞሉበት፣ ይሄ አእምሮ የማይመቹ የተሸከሸኑ ንግግሮች የበዙበት ዘመን ነው። የምንሸወድበት፣ የምንበላበት፣ መንፈስ ቅዱስ አጥርቶ ነገርን ካልገለጠ በስተቀር፣ እይታችንን ካላጠራ በስተቀር፣ ለይቶ ማየትን ከእግዚአብሔር ካልተካፈልነው በስተቀር በምንም ነገር መቀየር መለወጥም አንችልም። ስለዚህ እግዚአብሔር በመንፈሱ ይቀባል፣ በመንፈሱ ይሙላል። አሜን ነው ወይ? መጠማት መራብ ያለብን መንፈስ ቅዱስን ነው። ሌላው ይርከስብን። አሜን በሏ። ሌላው ይርከስብን። መንፈስ ቅዱስን እንጠማ፣ እንራብ። እሱ ነው ክርስቶስን የሚገልጠው። እሱ ነው ውበት፣ እሱ ነው ድምቀት፣ እሱ ነው ክብር። ስብከት አይደለም ክብር፣ መንፈስ ቅዱስ። አሜን ነው ወይ? ለዚህ ነው ጌታ ሲናገር እኔ ከእኔም ወስዶ አለ፣ ከእኔም ወስዶ ብቻ ሳይሆን እናንተንም አለ በሰው ልብ ላይ የምትናገሩትን የሚያከብደው መንፈስ ቅዱስ ነው። የምንናገረው በሰው ልብ የሚገባው እኮ ያለ መንፈስ ቅዱስ ነው። መንፈስ ቅዱስ ነው። መንፈስ ቅዱስ ከሌለ ራሳችንን መግዛትም ሆነ የእግዚአብሔርን ቃል ማሰላሰል አንችልም። እግዚአብሔር ወደዚህ መንፈስ ይመልሰን፣ ትሁት ወደ ሆነ ወደ እግዚአብሔር መንፈስ። አሜን ነው ወይ? ታዘን የምንገባበት ዘመን፣ የምንቀበልበት ዘመን፣ እግዚአብሔርን የምናሳይበት ዘመን እግዚአብሔር ያርግልን። ይህ ነው የሚያስፈልገው። አታካሙሳ ጌታ ምስክሬ ነው። አሁን እግዚአብሔር የተነሳበት ጊዜ ነው። Miss ማድረግ የሌለብን ዘመን ይሄ ዘመን ነው። ከየትኛውም ጊዜ በላይ የምንጨክንበት ጊዜ ይሄ ጊዜ ነው። በዚህ ጊዜ ሰው ሁሉ አንድ አይነት ወሬ በሚያወራበት ጊዜ የተለየ ወሬ፣ የተለየ የምስራች ከእኔና ከአንተ አፍ ይውጣ።
አሜን ነው። ሁሉ አቀሎት የቀለለውን የሚያነሳበት ጊዜ የከበደውን የእግዚአብሔር ሐሳብ ያለበትን የሰዎች መዳን ተስፋ የሆነው የወንጌልን ጉልበት ይሄ የሚያስፈልግ ነው። ሰው ሁሉ አንድ አይነት ፖለቲካ ወሬ ውስጥ ነው ያለው። ሁሉ አንድ አይነት ሽመታው፣ አንድ አይነት ገበያ፣ አንድ አይነት ወሬው፣ ውሎው፣ ስብከቱ፣ ቲክቶኩ፣ ፌስቡኩ፣ ዩቲዩብ ሁሉ አንድ አይነት። በሰው ልብ የቀለለ የረከሰው እግዚአብሔር ዛሬ ከኔና ከእናንተ ሕይወት ያርክሰው በኢየሱስ ስም ይርከስ። አይምሯችን የምንጠለጠልበት የልባችን ትርታ የሆነው የነፍሳችን መዳን ተስፋ የሆነው መንፈስ ቅዱስ እንዳናሰላስል normal የሚያደርግብን normal አውቀዋለሁ በቃ አውቀዋለሁ እያለን በቃ ተመልቻለሁ አውቀዋለሁ ያኔ ያኔ እያልን በቃ ሳናውቅ እለት እለት እኮ ነው የምንሞላው እንደ ወገኖች፣ እለት እለት እንደ ይሄን ስልክ እኮ ማታ ቻርጅ አድርጌ እኮ ዛሬ ተጠቅሜ ማታ ቻርጅ ካላደረኩት እኮ ነገ ባዶ እኮ ነው የሚሆነው። እኛ ህያዋን ነን እኮ ህያዋን ነን። አንዴ ቻርጅ በተደረግነው አንቀጥልም። ምክንያቱም ሰው ነን። በየቀኑ እንደክማለን፣ እንስታለን፣ ብዙ ነገር እናበላሻለን። ምክንያቱም ፍቃድ፣ ስሜት፣ እውቀት አለን። መንፈስ ቅዱስን ፍቃድ፣ እውቀት፣ ስሜት አለው። የማይመች ከሆነ የምናደርገው የምናስበው ነገር ከእሱ ጋር ካለ ስሜቱ ይቆጣል፣ ዝም ይላል፣ ጸጥ ይላል። የሆነ ግዑዝ ለምን አስቀምጠው በየቀኑ የምታየው ይሄ ብቻ ነው ግዑዝ። መንፈስ ቅዱስ ግዑዝ አይደለም። ስሜት፣ እውቀት፣ ፍቃድ አለው። ያዳምጣል፣ sense ያደርጋል። የሚመቸውና የማይመቸውን ያያል። አስቀምጠነው የሚቀመጥ ነገር አይደለም። አንዴ ተሞልቻለሁና ምን ችግር የምትለው ግዑዝ አይደለም። አንተ እንደፈለክ ስሜት እውቀት እንደሚሰራ ሁሉ እሱም ያለው sense ያደርጋል፣ ያሸታል። አሜን ነው ወይ? ያሸታል። አሜን። እውነት ይዘን የማይሆን ቦታ ስንውል፣ እውነት ይዘን የማይሆን ነገር ስናስብ መንፈስ ነው ጸጥ ይላል። ለዚህ ነው በየቀኑ ቻርጅ መደረግ መሞላት የሚያስፈልግ። በየቀኑ በየሰዓቱ መሞላት፣ መታጠቅ፣ መሙላት፣ መታጠቅ፣ ተሞሉ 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 ነው። ካልተሞላን ይህን ኃጢአትና ይህን ዓለም ማሸነፍ አንችልም። እግዚአብሔር ወደዚህ መንፈስ ያምጣል፣ ወደዚህ ክብር ያምጣል። ይሄ ጥማት ይግባብን። ይሄ 2025 ለእኛ ይሄ ጥማት ይሁን፣ ለዚች ቤተክርስቲያን ይሄ ጥማት ይሁን። መንፈስ ቅዱስ መጠማት revival በዚህ ውስጥ ነው የሚነሳው። ይሄ ነው የሚነሳው። Revival ባለበት የነፍሳት መዳን አለ። Revival ባለበት ወንጌል አለ፣ የምስራቹ አለ። ሰው ይድናል። አሜን። ተቀማጭ የለም። መንፈስ ቅዱስ የሌለባት ቤተክርስቲያን ተቀማጭ የታቆረች ውሃ ነች። የታቆረ ውሃ ታውቃላችሁ? ቴዲ፣ የታቆረ ውሃ ማለት እኛ ሰፈር እኛ ኢትዮጵያ እናውቃለን። እዚያ ጋር አታዩ። የታቆረ ውሃ ማለት በጣም የሚሸት ለማንም የማይሆን የሆነ ቢጫ ነገር አውጥቶ ግምት ያለ ትላትል እዛ የሆነ ትንኝ ምናምን ነው የሚያፈራው። ለማንም አይሆንም። መንፈስ ቅዱስ ተንቀሳቃሽ ነው። መንፈስ ቅዱስ የሌለባት ቤተክርስቲያን እንደ ታቆረች ውሃ ነች። እዛው መበላላት፣ እዛው እዛው ትርምስ፣ አዲስ ነገር አይወለድ፣ የሚጠቅም ነገር አይወለድ፣ አዲስ ነገር አይበቅልባት፣ ለማንም አትሆንም፣ ወደ ግራም አትፈስም፣ ወደ ቀኝም አትፈስም። እዛው እዛው የምትሽከረከር እዛው ለማንም አትሆንም። በግራም በቀኝም ደርቆ ያለውን ማለምለም አይችልም፣ አይፈስም። ሀጅ ውሃ ግን ብዙዎችን ይነሳል፣ ብዙዎችን ያለመልማል፣ ብዙዎችን ይነካል። መንፈስ ቅዱስ ባለባት ቤተክርስቲያን ሀጅ ነች፣ ትሰፋለች፣ ታድጋለች፣ ለብዙዎች ብርሃን ትሆናለች። አሜን ነው። እግዚአብሔር ወደዚህ መንፈስ ይመልሳል። ለዚህ እኮ ነው ሐዋርያቶች ከጀመሩበት እስከ ዛሬ የምንሰማበት ሀጅ ሆኖ የመጣው ያ በበዓለ 50 ቀን የወረደው የእግዚአብሔር መንፈስ ተቀምጦ የነበሩበትን ቤት ሞላል። ከዚህ ቤት አትውጡ ተባለ። ለ10 ቀን እዛ ቤት ተቀምጦ ይጸልዩ ነበር። አትውጡ፣ አትውጡ፣ ወጥቶ እንደ ሀጅ የሚመራችሁ የሚነዳችሁ መንፈስ ይመጣል። ያመጣል። ያ መንፈስ እስኪመጣ ቁጭ በሉ፣ ጠብቁት። እሱ ሲመጣ ለማንም ትበቃላችሁ፣ ሩቅ ትሄዳላችሁ አለ።
የነዳቸው እኮ እውቀታቸው ሳይሆን የነዳቸው መንፈስ ቅዱስ ነው። እውቀት ቢሆን ኖሮ እኮ ሂዱ ይላቸው ነበር። ቁጭ በሉ ያላቸው እውቀቱ ብቃት አልነበረም። መንፈስ ቅዱስ ግን ይነዳቸው ነበር። ዛሬም ይህችን ቤተክርስቲያን የሚነዳ መንፈስ ቅዱስ ነው። ያ መንፈስ እንዲመጣ አጥብቆ መጸለይ። ዛሬ በዚህ መንፈስ እንጸልያለን። አሜን ነው ወይ? ምልክት ይሆንብናል። ይህ ዓመታችን ነው። ይህ ድላችን ነው። ኢየሱስ ክርስቶስ ጌታ ነው። ለቤታችን ፈውስ ነው።
ለኑሯችን ፈውስ ነው። ለምድራችን ፈውስ ነው። ለኢትዮጵያ ፈውስ ነው። ለኤርትራ ፈውስ ነው። እዚህ ላለንም ፈውስ ነው። እግዚአብሔር ይሄን ያደርገዋል። እንቆማለን፣ እንጸልያለን። ራዲጋሳካ ፕሮጄኔሜክላሃዳቦሲያ እንጸልያለን። ቤናጋን ቶሮሎቦ ገናባሲያ እንጸልያለን። በእግዚአብሔር ፊት ሁላችንም ቆመን እንጸልያለን። ራባጋሳካ ፕሮጀነነግላሃዳቦሲያ ዠበገን ቶሮሎቦዲያባሳ ሩስታናማ ሼላ ባጋናሞስ። በቃ ሙላኝ መንፈስ ቅዱስ። ይህ ዘመን የሚሄድበት፣ ወንጌል የሚሰብክበት፣ ለብዙዎች የፈውስ ምክንያት እንዲሆን እግዚአብሔር ቀባኝ፣ እግዚአብሔር ሙላኝ በሉት። ይሄ 2025 የኔ ነውና የኔ ነው፣ የኔ ነው ብላችሁ ጸልዩ። ተው፣ የኔ ነው፣ በቃ የኔ ነው። ይሄ ዘመን የኔ ነው። ይሄ ጊዜ የኔ ነው። አሜን። ተቀብቼ የምወጣበት ለብዙዎች።